በዛሬው ፕሮግራማችን በህወሓት አመራሮች መካከል የተፈጠረውን ውዝግብ በተመለከተ፣
ሽኩቻው ያለው ጉባኤው ይካሄድ አይካሄድም የሚለው ነው። ከ TPLF እውቅና የኢትዮጵያ ምርጫ ቦርድ የፌዴራል መንግስት ከሰጠው እውቅና ጋር እየተያያዘ ክርክሩ ሰፋ ብሎ እንደቆየ ሽኩቻ ነው እንግዲህ እየተካሄደ ያለው።
ኢሰመኮ በኢትዮጵያ ከ5500 በላይ ትምህርት ቤቶች ተዘግተዋል ስለማለቱ፣
አንዳንድ ቦታዎች ደግሞ ትምህርት ቤቶች ለሀገር ውስጥ ተፈናቃዮች መጠለያነት፣ በትጥቅ ትግል ውስጥ ደግሞ ያሉ ቦታዎች ላይ እንደዚሁ ካምፕ ሆነው እያገለገሉ ነው ያሉት።
በፓሪስ ኦሎምፒክ የኢትዮጵያን ተሳትፎ የሚቃኝ ዘገባም አለን። አብራችሁን ቆዩ። የህወሓት አመራሮችን ውዝግብ ውስጥ የከተተው የፓርቲው ጠቅላላ ጉባኤ ነገ እንደሚጀመር የህወሓት ጽህፈት ቤት አስታውቋል። ለመሆኑ በፓርቲው አመራሮች መካከል የተፈጠረው ውዝግብ ምንድን ነው? ከጉባኤውስ ምን ይጠበቃል? መቀሌ የሚገኘውን ባልደረባችን ግርማይ ገብሩን ጠይቀናል።
እንግዲህ ድርጅቱ ከረጅም ጊዜ ጀምሮ በውስጡ ችግር እንዳጋጠመው፣ በተለይ ስትራቴጂካዊ የሆነ የአመራር ችግር እንዳጋጠመው ደጋግሞ እንደገለጸና እንደገመገመ፣ ህዝባዊነቱንም እንዳጣና ይህንን አመራር መቀየር እንዳለበት ሲገልጽ ነበር። በተለይ የድርጅቱ ካድሬዎች፣ ከፍተኛ ካድሬዎች የሚባሉ ይህንንን ህወሓት እየመራ ያለው ማዕከላዊ ኮሚቴ ብቁ እንዳልሆነና በጉባኤ መቀየር እንዳለበት በተደጋጋሚ ሲገልጹ እንደነበር፣ እዚህ ላይ ወደ 1000 የሚጠጉ ከፍተኛ ካድሬዎች ይህንን ስብሰባ ካደረጉ በኋላ አራት ተቃውሞና በሶስት ድምፅ ተአቅቦ ካልሆነ በስተቀር በሙሉ ድምፅ ይህንን ሀሳብ እንደተደገፈ ነበር ሲገለጽ የነበረው። አሁን እንግዲህ ጉባኤ እንዲካሄድ ዝግጅት በሚደረግበት ጊዜ በውስጡ የተለያዩ ሰዎች ተቃውሞ እንዳነሱ አይተናል። በተለይ 14 የማዕከላዊ ኮሚቴ አባላት እንደማይሳተፉ፣ ጉባኤው ለህዝቡም ለድርጅቱም እንደማይጠቅም፣ ሌላ መዘዝም ሊያስከትል እንደሚችል በመግለጽ እንደማይሳተፉ ራሳቸውን እንዳገለሉ ገልጸዋል። በመቀለ ከተማ በአንዳንድ ወረዳዎችም በግለሰብ ደረጃ አመራሮች እኔ ለመሳተፍ ዝግጁ ነበርኩ፣ አሁን ግን ሁኔታው ሳየው ለድርጅትም ለህዝብም ለትግራይ ህዝብም እንደማይጠቅም ስላየሁት ጉባኤ ላይ አልሳተፍም የሚሉ ድምጾች አሁን እየታዩ ነው ያሉት። በሌላው በኩል ደግሞ እንግዲህ ጉባኤው ከ3 ዓመት በፊት ነበር መካሄድ የነበረበት። አመራሩ የጊዜ ገደብ አልፎበታል። በተለያዩ ምክንያት ጉባኤው ሳይካሄድ ቆይቷል። አሁን አመራሩ የግድ እንደ አዲስ መመረጥ ስላለበት፣ የሚደረገውም በጉባኤ ስለሆነ ጉባኤው የግድ መካሄድ አለበት በሚል ከየአካባቢው ጉባኤ ላይ የሚሳተፉት የተመረጡት አሁን ወደ መቀለ መግባት ጀምሯል። እንግዲህ አሁን ሽኩቻው ያለው ጉባኤው ይካሄድ አይካሄድም የሚለው ነው። ከ TPLF እውቅና የኢትዮጵያ ምርጫ ቦርድ የፌዴራል መንግስት ከሰጠው እውቅና ጋር እየተያያዘ ክርክሩ ሰፋ ብሎ እንደቆየ ሽኩቻ ነው እንግዲህ እየተካሄደ ያለው።
ይህ ጉባኤ መቼ ነው የሚካሄደው? ከዚህ ጉባኤስ ምን ይጠበቃል?
እንግዲህ 14ኛው የህወሓት ጉባኤ በአጭር ጊዜ እንደሚካሄድ ትላንት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ለጋዜጠኞች መግለጫ ሰጥተው ነበር። ዛሬ ረፋዱ ላይ ህወሓት ጽህፈት ቤት ለጋዜጠኞች በሰጠው መግለጫ ጉባኤው ነገ ነው የሚካሄደው ብሏል። እንዲያውም በነገው የመክፈቻ ስነስርዓት ጋዜጠኞች እንደሚገኙ ጋብዟል። ከዛ ቀጥሎ ደግሞ በምን መልኩ መግለጫ እየሰጠ እንደሚቀጥል እናሳውቃለን ብሏል። እንግዲህ ጉባኤው የ TPLF አመራር አካላት እንደሚገልጹት ከ TPLF ያለፈው ባህልም አንጻር ስናየው ጉባኤ ላይ የድርጅቱ ከፍተኛ አመራሮች ወይም ደግሞ ማዕከላዊ ኮሚቴ የሚባል የሚመረጥበት ነው ማለት ነው። አዲሱ የፖለቲካ ከፍተኛ አመራር ለመምረጥ ነው እነሱም እያሉ ያሉት። የመረጠን አባሉ ነው፣ አባሎቻችን ናቸው የመረጡን። የድርጅቱ አባላት ደግሞ የሰጡንን የጊዜ ገደብ ደርሷል። በጉባኤ ደግሞ አዲስ አመራር ይመረጣል። ስለዚህ የግድ ጉባኤ መካሄድ አለበት ተብሏል። አመራር ለመምረጥ ነው እንግዲህ ነገ ጉባኤ የሚጀመረው።
አንተም እንደገለጽክልኝ በውዝግብ መካከል የሚካሄድ ነው። ፓርቲው ላይ፣ ክልሉ ላይ ምን አይነት ውጤት ይዞ ሊመጣ ይችላል ብለህ ታስባለህ?
ውጥረት ነግሷል። እያየን ያለ ነው። ከፌዴራል መንግስት ጋርም ከምርጫ ቦርድ ጋርም እንደዚሁ አይነት ልዩነት አለ። እዚሁ ውስጣቸውም እንደዚሁ ልዩነት አለ። ከፍተኛ የጸጥታ ችግርም አለ። ጸጥታ አዛዦች፣ የሰራዊቱ አዛዦችም እንደዚሁ የጸጥታ ሁኔታውን እየተከታተሉና ችግር የሚከሰት ከሆነ እንደማይታገሱ መግለጫ ሁላ ሰጥቷል። እንግዲህ ጉባኤው ተካሂዶ ከጉባኤው በኋላ አመራሩ ከመጣ በኋላ ድርጅቱ ምን አይነት ለውጥ ነው የሚያመጣው? ሪፎርም ያደርጋል ወይ? አዳዲስ የ ideology ይሁን የፖሊሲ ለውጥ ሊያመጣ ይችላል ወይ? እንዴት ነው ህዝቡን ለመምራት ቃል እየገባና እየተዘጋጀ ያለው የሚለው በቀጣይ የሚታይ ነው። አሁን ጉባኤው ነገ በሰላማዊ መንገድ ተጀምሮ የሚያልቅ ከሆነ ውጤቱን ነው እንግዲህ የምንከታተለው። ቢሆንም ግን በቀጥታ ይሁን በተዘዋዋሪ ህዝቡ ላይ ተጽዕኖ እንደሚኖረው፣ ህዝቡም በዚሁ መልኩ ስጋቱንም እንደገና ተስፋዎቹንም እየገለጸ ያለው ለዚሁ ነው።
የኢትዮጵያ ምርጫ ቦርድ ከደቂቃዎች በፊት ባጋራው ደብዳቤ ህወሓት ያደርገዋል ከተባለው ጉባኤ የሚመነጩ ውሳኔዎችን በሙሉ እውቅና እንደማይሰጥ ገልጿል። በኢትዮጵያ በተለያዩ ክልሎች ባሉ ግጭቶችና በሌሎችም ምክንያቶች የተነሳ ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸው ከማከናወን ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገለጸ። ከዚህ ውስጥ 4178 የሚሆኑት በአማራ ክልል የሚገኙ ሲሆን በትግራይ ደግሞ 648 ትምህርት ቤቶች ከስራ ውጪ ናቸው። በዚህም ሳቢያ በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓጎላቸውን የኢሰመኮ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያት ለቢቢሲ ገልጸዋል።
ሰው ሰራሽ በሆኑና ተፈጥሯዊ በሆኑ አደጋዎች ምክንያት ትምህርት ቤቶች በየክልሉ እየተዘጉ ነው ያሉት። አንዳንድ ቦታዎች ደግሞ ትምህርት ቤቶች ለሀገር ውስጥ ተፈናቃዮች መጠለያነት፣ በትጥቅ ትግል ውስጥ ደግሞ ያሉ ቦታዎች ላይ እንደዚሁ ካምፕ ሆነው እያገለገሉ ነው ያሉት እና ከዛም ደግሞ በተጨማሪ እያገገሙ ነው የምንላቸው ክልሎች ደግሞ አሉ፣ እንደ ትግራይ አይነት። እና በትግራይ ደግሞ ይሄ የመልሶ ግንባታ ሂደቱ በተቻለው ፍጥነት እየሄደ አይደለም እና አሁንም ተማሪዎች ከትምህርት ገበታ ውጪ ነው ያሉት የሚል ነው አሳሳቢነቱ። በተለይ ሴት ተማሪዎች ላይ እንደዚሁም ሌሎችም ህጻናት ላይ የሚያመጣው ሌሎች ተደራራቢ ችግሮች አሉ። የትምህርት መብት መጣሱ አንዱ ነው። ከዛ ደግሞ በትምህርት መብት መጣስ ምክንያት ሌሎች መብቶች እየተጣሱ ነው የሚል ነው። ለምሳሌ ሴት ተማሪዎች ላለዕድሜ ጋብቻ እንዲዳረጉ ይሆናሉ። ትምህርት ባለመኖሩ ምክንያት በአንዳንድ ቦታዎች ላይ እንደዚህ አይነት ችግሮች አሉ። ሁለተኛው ደግሞ ህጻናት ለጉልበት ብዝበዛ እንደዚሁም ለፍልሰት እየተዳረጉ ነው። ምክንያቱም ትምህርት በማይኖርበት ሁኔታ፣ ቤተሰብን የገቢ ምንጭ በሚያጣበት ሁኔታ ያለ እድሜያቸው ስራ ላይ እንዲሰማሩ፣ ጉልበታቸው እንዲበዘበዝ፣ መብታቸው እንዲጣስ እየሆኑ ነው ማለት ነው። ስለዚህ እነዚህን ሁሉ ጉዳዮች የዳሰሰ የምክክር መድረክ አዘጋጅተን ነው ከዛ በኋላ የወጣውን product ያወጣ ነው። በዛ ልክ ነው ማለት ነው።
በተለይም አዲስ በተመሰረቱ ክልሎች ላይ ያለው የደሞዝ አከፋፈል ችግር የትምህርት መብት ላይ ተጽዕኖ እንዳሳደረ ጠቀስ አድርጋችኋልና ይህንን እስኪ ቢያብራሩልኝ።
መንግስት በአንዳንድ ቦታዎች ላይ የመምህራንን ደሞዝ አለመክፈሉ አለመከፈሉ የሚያመጣው ችግር አለ። የደሞዝን ጉዳይ ሁላችንም እናውቀዋለን። በተለያዩ ጊዜያቶች ይፋ የሚደረግ ነው። የመምህራን ማህበሩም ራሱ በየጊዜው የሚያወጣው መግለጫ አለ። ደሞዝ ባልተከፈላቸው ቁጥር ትምህርት ገበታ ላይ፣ ትምህርት ቤት ላይ ያለመገኘት እድላቸው ከፍተኛ ነው። ቢገኙም ደግሞ በትክክለኛው መንገድ ያንን ትምህርት ማስተላለፋቸው ጥያቄ ውስጥ ይገባል እና እነሱ በትክክል መኖር ባልቻሉበት ሁኔታ አገልግሎት ይሰጣሉ ብሎ ማሰብ አይቻልም። ስለዚህ እንግዲህ ሌላው የተለየው ተግዳሮት እሱ ነው ማለት ነው።
በአጠቃላይ ከመንግስት ያገኛችሁት ግብረ መልስ ምን ይመስላል?
ከትምህርት ሚኒስቴር ጋር ባደረግነው ውይይት ጥረቶች እየተደረጉ እንደሆነ፣ በጣም ብዙ ተግዳሮቶች እንዳሉ፣ ግን መንግስት የተቻለውን ጥረት እያደረገ እንደሆነ፣ በተጨማሪ ደግሞ መንግስት የሌሎች መንግስታዊ ያልሆኑ አካላትንም ድጋፍ እንደሚፈልግ፣ በተለይ ትምህርት ቤቶችን መልሶ ማቋቋም ላይ፣ መምህራንን ማብቃት ላይ፣ ሌሎችም ጉዳዮች ላይ፣ በተጨማሪ ደግሞ ትምህርት ሚኒስቴር ትምህርትን የማቅረብ mandate ወይንም ኃላፊነት ያለበት ቢሆንም ጸጥታን የማስከበር፣ በመፈናቀል አውድ ያሉ ሰብአዊ ድጋፍ የሚፈልጉ የማህበረሰብ ክፍሎችን ሰብአዊ ድጋፍ የማድረግ፣ እነዚህ ስራዎችን ሌሎችም የመንግስት የባለድርሻ አካላት የሚወስዷቸው ስለሆኑ የትምህርት ሚኒስቴር የሚሰራቸው ስራዎች ብቻ በቂ እንዳልሆኑ፣ በተለይ ደግሞ ከዚህ ጋር ተያይዞ የተነሳው ምንድን ነው፣ ሰብአዊ ድጋፍ ሲሰጥ የትምህርት ቁሳቁስን አንዱ የሰብአዊ ድጋፍ አካል ማድረግ የሚል ጥያቄ የተነሳበትም ሂደት አለ።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በሩዋንዳ በቅርቡ በተደረገ ምርጫ 99% ድምፅ አግኝተው አሸንፈዋል የተባሉት ፖል ካጋሜ ዛሬ ቃለ መሐላ ፈጸሙ። ካጋሜ በዚህ ውጤት አሸናፊ ናቸው መባሉ በሀገሪቱ ያለውን የዲሞክራሲ መዳከም የሚያሳይ ነው ሲሉ ዓለም አቀፍ የመብት ተሟጋቾች ተችተዋል።
አሜሪካ ውጥረት ወደ ተባባሰበት መካከለኛው ምስራቅ ባህር ሰርጓጅ ሚሳኤል ላከች። ከባህር ሰርጓጅ ሚሳኤሉ ቀድሞ የሚደርስ የአየር መሳሪያ እንደምትልክም የአሜሪካ መከላከያ ጸሐፊ ገልጸዋል። በመጨረሻም የዩክሬን ወታደሮች 30 ኪሎ ሜትር የሩሲያ ድንበር ተሻግረው ጥቃት መክፈታቸውን ሞስኮ አስታውቃለች። አድማጮች፣ ዜናዎቹ እነዚህ ነበሩ። የፓሪስ 2024 ኦሎምፒክ ውድድር ትላንት በይፋ ተጠናቋል። ኢትዮጵያ በሜዳሊያ ሰንጠረዥ ከአፍሪካ አራተኛ፣ በዓለም አቀፍ ደረጃ ደግሞ 47ኛ ደረጃን አግኝታለች። ለመሆኑ በዚህ ውድድር ኢትዮጵያ ያስመዘገበች ውጤት ከቀድሞ ኦሎምፒክ ውድድሮች ጋር ሲነጻጸር ምን ይመስላል? ባልደረባዬ አመዩ ይታና በኢትዮጵያ ፕሬስ ድርጅት የስፖርት ጋዜጠኛ የሆኑትን ተሾመ ቀዲዳን ጠይቋቸዋል።
ሪዮና ቶኪዮ ላይ የተሻለ ነው። በተለይ ሪዮ ያኔ እንግዲህ ችግር ነበረ። ምክንያቱም ሀገሪቷ ውስጥ ፖለቲካ አለመረጋጋትም ነበረና ያኔ ሁለት ብር ሜዳሊያና አንድ ወርቅ አግኝተናል። የተቀረው ደግሞ ነሐስ ነው ያገኘነው፣ 10,000ና 5,000 ማለት ነው። እና ስለዚህ 5,000 5,000 በወንድም በሴትም በጥሩነሽ ዲባባና በሀጎስ ነሐስ ነው ያገኘነው። በገንዘቤና በፈይሳ ሌሊሳ ደግሞ ብር ነው ያገኘነው እና በአልማዝ አያና ነሐስና ወርቅ ነው ያገኘነው። ስለዚህ ያኔ የተሻለ ነበረ ውጤቱ ማለት ይቻላል። አምስት ሜዳሊያ ነው። ባለፈውም ደግሞ የነበረን የራሳችን የሆነ የባህል ስፖርት ነው የሚባለው 10,000 የዛሬ 4 ዓመት በሰለሞን ባረጋ አግኝተናል። እሱም የተሻለ ነው ማለት ነው። አበበ ቢቂላ፣ ማሞ ወልዴ፣ ከማሞ በኋላ ደግሞ ገዛኸኝ አበራ፣ ገዛኸኝ አበራ ከ32 ዓመት በኋላ ነው የማራቶን ወርቅ ወደ ሀገሩ እንዲመለስ ተደረገ። ከ24 ዓመት በኋላ ደግሞ አሁን ታምራት ቶላ ደግሞ አሁን የወርቅ ሜዳሊያ እንዲመለስ አድርገዋል። ኢትዮጵያ በ10,000 በማራቶን በወንድም በሴት ማለት ነው የወርቅ ሜዳሊያ ስታገኝ የመጀመሪያ ሀገር ነው ከአፍሪካ ማለት ነው። በኦሎምፒክ ላይ የባህል ስፖርት አድርጋ የመጣችውን 10,000 አላጣንም ነበር እስከዛሬ ድረስ። በተለይ ከዚህ ከአሁኑ ኦሎምፒክ ውጭ በ10,000 ወርቅ ያጣንበት ጊዜ አልነበረም። ይሄ ደግሞ በጣም የኛ ውድቀታችን ነው የሚያሳየው።
ውጤቱ እንዴት ያዩታል? ምንድን ነው ኢትዮጵያ ውጤት እንድታጣ ያደረገው ነገር?
ላለፉት 4 ዓመታት በተለይ ኢትዮጵያ በዚህ በአትሌቲክስ እና በኦሎምፒክ ኮሚቴ መካከል ባለው ችግር ምክንያት አንድም አትሌት ሰክኖ ወይም ደግሞ በ training በሚያደርግበት ሰዓት ወይም ደግሞ ከ training ሲመለስ አንድ ላይ በሚሰበሰቡበትም ሰዓት አንድ ጊዜ የእኛ ልጆች በቃ ትንፋሽ ወስደው እንደ ከዚህ በፊቱ ከ training መልስ ተመልሶ ተኝተው ወይም ደግሞ ሲገናኙ ደግሞ አብረው ተመካክረው ምን ማድረግ አለብን የሚል ነገር ባለመኖሩ ነው። ብቻ በአጠቃላይ የብሔራዊ ቡድን አሰልጣኝ የለንም። ሁሉም አሰልጣኞች ልጆችን በግላቸው ነው የሚያሰለጥኑት። አትሌቶቻችን የሚገናኙት ምንድን ነው? እንደ ሌሎች አገር አትሌቶች ሜዳ ውስጥ ሲገቡ ብቻ ነው የሚገናኙት። አብዛኞቹ አይነጋገሩም፣ አይመካከሩም። አብረው ሲሮጡ ማን ማን እንደሆነ አይተዋወቁም። ስለዚህ ይሄ በጣም ከፍተኛ ችግር ስለፈጠረ የእኛ ውጤት እንዲያሽቆለቆል ተደረገ። ይሄ ደግሞ መነሻው ምንድን ነው? ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን በመካከላቸው ያለው ሽኩቻ ነው። ማን ልጆችን እንደሚያሰልፍም አይታወቅም። አንድ ብሔራዊ አትሌት የለም።
በተደጋጋሚ አትሌቶችም አትሌቲክስ ማህበረሰቡ የሚያነሳው ጥያቄ ያለና ከኦሎምፒክ ኮሚቴ ጋር ከአትሌቲክስ ፌዴሬሽን ጋር የሚነሳ ነገር ነው። እሱ ነገር እንዴት ነው መፍትሄ ማግኘት የሚችለው?
በሁለቱ መካከል እንግዲህ ቁጭ ብሎ ጠረጴዛ ዙሮ መነጋገር ነው። ይሄ ከዚህ በፊትም እንዲሆን ተደርጎ ነበር፣ አልተቻለም። አሁን ደግሞ ሌላ ችግር መጣ። ምክንያቱም ውጤቱ እያሽቆለቆለ ነው። እነሱ እየተጣሉ ነው የሄዱት። ውጤቱ እንግዲህ እንደምታየው በአትሌቲክሱ ላይ ከፍተኛ ጫና ፈጠረ። ይሄ እንዳይሆን ግን የሀገሪቷ መንግስት እንግዲህ አሁን ጣልቃ መግባት አለበት። ጣልቃ መግባት ማለት ሳይሆን አደብ መግዛት አለባቸው። መንግስት የራሱን ተቋማት አደብ ግዙ ብሎ ቁጭ ብሎ እነሱን መክረው እንደ ከተቻለ ችግር የሚፈጥሩትን አካላት አንስተው ሌላ ለስፖርት ተቆርቋሪ የሆነ፣ የስፖርትን ቋንቋ የሚያውቅ፣ የስፖርት ቤተሰብ የሆነ፣ እንደ ከዚህ በፊት አትሌቲክስን የሚወድ፣ ኦሎምፒክን መምራት የሚችል እነዚህ ሰዎችን አንስተው መንግስት ማስቀመጥ አለበት።
አድማጮቻችን፣ ስትከታተሉ የቆያችሁት ቢቢሲ አማርኛን ነበረ። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት እንዳትዘነጉ። ዘገባዎቹን በማዘጋጀት ፍሬሕይወት ካሳ፣ በማቅረብ ዮም ሞገስ፣ በቴክኒክ ቁጥጥር ቴሪ ቼጌ አብረናችሁ ቆየን። መልካም ምሽት።